ምንጭ።
ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። በተለያየ የዓለም ክፍል ሆናችሁ ዝግጅታችን ለምትከታተሉ አሁን በልዩ ዝግጅት መጥቻለሁ። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። እንደተለመደው የዩቲዩብ ቻናላችን ሬምብላ account እና የትዊተር ገጽ ላይ ያላችሁ ሌሎች በማድረስ share፣ like እንድታደርጉ እንዲሁም repost እንድታደርጉ ጠይቃለሁ። በኢትዮጵያ ሆናችሁ ዝግጅታችን በቀጥታ ስርጭት በሚኒሊክ ሳተላይት ቲቪ እየተከታተላችሁ ያላችሁ እንዴት አመሻችሁ፣ እንዴት አረፈዳችሁ ላለው እናንተም በምትችሉት አቅም ይህንን መሰናዶ ሌሎች እንድታደርሱልን ጠይቃለሁ። Share፣ like እያደረጋችሁ ከኛ ጋር ቆዩ። የእጅ ስልካችሁን ተጠቀሙና ለሌሎች አድርሱ። ይህን ስታደርጉ ሌሎች ጋር መድረስ እንችላልና ይህን እንድታደርጉ እጠይቃለሁ። ልዩ ዝግጅቴ ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ትኩረቱን ያደርጋል። እንግዲህ ዛሬ ጅማሬው ነው። በተከታታይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያሉ ወቅታዊ ሁኔታዎችን በሚመለከት እናነሳለን። ከተለያዩ አባቶች ከተለያዩ ወንድሞች ጋራ በመገናኘት ያለውን ሁኔታ በደንብ አድርገን በዝርዝር እየቃኘን መፍትሄውንም እየጠቆምን እናልፋለን። ዛሬ ሁለት እንግዶች ነው የያዝኩት። አንድ ከአውሮፓ፣ አንድ ከዚሁ ከሰሜን አሜሪካ ማለት ነው። አባ ኃይለ ሚካኤል መካራማ ቅዱስ ገብርኤል ቤተክርስቲያን ቨርጂኒያ አገልጋይ ናቸው። እንደዚሁም ዲያቆን ማንያዘዋል አበበ ከአውሮፓ ከኔ ጋር ቆይታ ያደርጋሉ። ሁለታችሁም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። እንኳን ደህና መጣችሁ።
እንኳን ሰላም ቆዩ።
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ ደግሞ ባለፉት 6 ዓመታት እጅግ በጣም ከፍተኛ ፈተና እየተፈተነች ትገኛለች። ይህንን ፈተና ደግሞ ቤተክርስቲያኒቷን የሚመሩ ከጳጳሳት ጀምሮ ሊቃውንቶች፣ ሁሉም ምዕመናኑም ጭምር ኃላፊነት አለበት። በተለይ ደግሞ መሪዎቹ ትልቁን ኃላፊነት ወስደው ቤተክርስቲያኒቷን ከዚህ መከራ ለማሻገር ጥረት ማድረግ ሲገባቸው አላደረጉም የሚለው ነገር እየጎላ የመጣበት ሁኔታ ነው። ስለዚህም በርዕስ ለመጠቀም እንደወደድነው ለቤተክርስቲያን ፈተና የሆነው ቤተ ክህነት በሚል ርዕስ ነው ዛሬ ውይይታችን የምናደርገው እንደምንመለከተው ማለት ነው። እዚህ ላይ ትኩረት እናደርጋለን። እንደው ለመነሻ እንዲሆነን እንደው በዓለ ልደቱም እየደረሰ ስለሆነ አባ ቡራኬውንም እንወስዳለን። ቀዳሚነቱን እርስዎ ይውሰዱ። ቤተክርስቲያኒቷ አሁን ያለባት ፈተና እንደ ዋና ዋና የሚባሉ ነገሮች የታዘባችኋቸውን ነገሮች በማንሳት እንድንጀምር ቀዳሚነቱን ለእርስዎ እሰጣለሁ። ቤተክርስቲያኒቷ አሁን በምን ፈተና ላይ ያለችው? እንደው ቡራኬ ይስጡን ከልደቱ አንጻር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዚህ ዕለትና ሰዓት ያደረሰን አምላክ በዚህ ሰዓትም ስለ ቤተክርስቲያን እንድንወያይ የቤተክርስቲያንን ችግር ችግራቸው አድርገው ማድመጥ ለሚፈልጉም የሚጠበቅብን የምንችለው የተገለጠልን ያህል መልእክት እንድናስተላልፍ ስለፈቀደልን አምላካችን ስሙ የተመሰገነ ይሁን። እንዲሁ ኢትዮ 360ም ለቤተክርስቲያን ድምጽ በሚሆንበት መንገድ ራሱን አዘጋጅቶ መድረክ ክፍት አድርጎ እድሉን ስለሰጠን እንዲሁ በሚዲያ ውስጥ ያሉትን ሁሉ ከልብ እናመሰግናለን። ለልደቱ እንግዲህ እየተቃረብን ነው። ዝግጅት ላይ ነው ያለነው የልደቱን በዓል ለማክበር። ምንም እንኳ በዓሉ የደስታ፣ የክብር፣ የነጻነት፣ የአንድነት፣ በሰማይ ያሉ መላእክትና በምድር ያሉ ደቂቀ አዳም አንድ ላይ ሆነው ያመሰገኑበት፣ የእግዚአብሔር አድኖቱ በይፋ የተገለጠበት፣ በማኅፀን የተጀመረው ስራ እንደገና ደግሞ በልደት እንዲቀጥል እስከ መስቀል ድረስ የሚደርሰው አምላካዊ እቅድ በተግባር የሚፈጸምበት ጊዜ የታየበት፣ ያልታየው ምስጢር የታየበት፣ እግዚአብሔር ሰው ሆኖ ሰውን ሰው ለማድረግ የገባውን ቃል የፈጸመበት ታላቅ በዓል ነው። ይህንን ታላቅ በዓል ስናከብረው በታላቅ ሁኔታ ሆነን ብናከብር ደስ ይለን ነበረ። ግን ይሄ እድል ከጠፋብን ዓመታት እየተቆጠሩ ነው። ያው በጥቂት ቦታዎች ላይ ሰላም ነው በሚባልበት፣ ችግር የለም በሚባልበት አካባቢ ጥቂቶቻችን ቀድሞ እናከብረው በነበረበት መንፈስ እያከበርን ሊሆን ይችላል። ግን ቤተክርስቲያን ያው ልጆቿ ጥቂት አይደሉም። አንዲት ብትሆንም በተለያየ ቦታ ደግሞ አገልግሎቷን ስለምትፈጽም ከህዋሳት አንዱ ሲታመም አብሮ ህዋሳት በሙሉ ነው የሚታመሙት። የአንዱ ነው የራስ ጉዳይ የሚባልበት ሁኔታ የለምና በተለያየ ቦታ እንደ ህዋስ ሆነው ቤተክርስቲያን የሚያገለግሉ ካህናትም ምዕመናንም በተለያየ ምክንያት በዓሉን እኛ ጥቂቶቻችን በምናከብርበት መንፈስና መጠን ማክበር የማይችሉበት ሰው ሰራሽ መንግስት መራሽ አይነት ችግር ያለ መሆኑን ስናስብ ያው ደስታቸው ወደ ሀዘን ያዘነብላል። የሆነ ሆኖ ግን ደግሞ ይሄ አምላካዊ ስራ ነውና የኛ ሀዘን እሱ ለኛ ያደረገልንን እንድንሸፍነው የማድረግ አቅምም ስለሌለው በጽኑ መከራና ሀዘን ውስጥ በሞትና በሕይወት ውስጥ በረሃብና ለዕለት የምትሆን ጥቂት በመቅመስ ጨርሶም ደግሞ አጥቶ እስከ ሞት ድረስ በማጣጣርም ከሰማይም በሚዘንብ ከምድርም በሚተኮስ አረር ሁሉ እያለቁ ጭምር ያው በዓሉ ታላቅ ነውና ታላቅነቱ መቼም መመስከር ግድ ነውና በዛ መንገድ እያከበርን ዓመታትን አልፈናል። የዘንድሮውን በዓለ ልደት ከዚህ በተለየ መንገድ አይደለም ሊከበር የሚችለው በተለያየ ምክንያት። የመጀመሪያው በእኔ የግል መረዳት የኛው አባቶች፣ እኛው ካህናቱ፣ እኛው ምዕመናኑ በየትም ቦታ ያለነው ሁላችንም በቃ ነፃነታችንን በዚህ መንገድ ማጣት የለብንም፣ አኗኗራችን መሆን ያለበት የሚል በተቀናጀ መልኩ ሊገሰጹ የሚገባቸውን በጋራ የመገሰጽ ልምድ ባለማዳበራችን መከራ ያለበት ቦታ መከራው አለ፣ የሌለበት ቦታ ደግሞ ያው የራስን ደስታ ብቻ እያደረጉ መቀጠል ያለ ሆኖ ያው መከራው ቀጥሏል እና በዓሉ ታላቅ ነው። ስለ በዓሉ ታላቅነት ምንም ማለት አይደለም። ከአንድ ፍጥረት በስተቀር በልደት በዓል ያልተደሰተ የለም። እሱም ያው ዲያብሎስና ሰራዊቱ ነው። ሌላው ሁሉ ደስተኛ ነው። ዲያብሎስ ደግሞ ከነሰራዊቱ ያልተደሰተ ያው አሰራሩ በተዋሃደው ስጋ የሚፈርስ መሆኑን ስላወቀ የማይቋቋሙ አሁን የተወለደው ሕፃን ከዚህ ቀደም እንደሚወለዱት ሕፃናት ያለ ስላልነበረ ለመቆጣጠር የቻለውን ያህል ለማድረግ ሞክሯል። ግን ከሱ አእምሮ፣ ከሱ እውቀት፣ ከሱ ችሎታ በላይ የሆነ አምላካዊ ልደት ስለሆነ የተፈጸመው የተከናወነው እንደ ሌሎች ሴቶችም በእመቤታችን የታየ ነገር ስለሌለ ሌሎች ሴቶች የሚሰማ ሳይሰማት፣ ሳትጨነቅ፣ ሳታምጥ፣ ሳትጠበብ፣ ያዙ ልቀቁኝ ሳትል ነው የወለደችው እመቤታችን ቅድስት ማርያም። ያለ አባት ነው ክርስቶስን የወለደችው። ስለዚህ ልደቱ ልዩ ልደት በመሆኑና ከሱ እውቅና ውጭ በመሆኑ ነቢያት ትንቢት ይናገሩ ስለነበረ በዚያ ትንቢት መሰረት ፍጻሜው ደርሶ ከሆነ ወዮልኝ በሚል ስጋት ስለነበረ ይኖር የነበረው ያንን የሚያሳዩ ምልክቶች በማየቱ በጌታችን መወለድ አልተደሰተም። ከዛ ውጭ ግን ያሉት በሰማይም ያሉ አዕዋፍ በምድርም ያሉ እንስሳት አራዊት ሳይቀሩ በጌታችን ልደት ደስተኞች ሆነዋል። ምክንያቱም ሰው ሲያጠፋ ከእግዚአብሔር ሲጣላ ነው በምድር ላይ መቅሰፍት የሚታዘው። ሰው ደግሞ ከእግዚአብሔር ታርቆ ተስማምቶ ከኖረ እንስሳትም አራዊትም አዕዋፍም በነጻነት የመኖር መብት አላቸው እና ሰው በምድር ላይ ችግር በፈጠረ ቁጥር በተለይ በኃላፊነት ላይ ያሉ አካላት በደንብ አድርገው አስምረው ሊረዱት የሚገባቸው ነገር እንደው ሊያውኩ በሞከሩ ቁጥር የሚያውኩት ሰውን ብቻ አይደለም፣ በምድር ላይ ያሉ ፍጥረታትን በሙሉ ነውና እግዚአብሔር ደግሞ የሁሉም አምላክ ስለሆነ የሁሉም ጩኸት ይሰማና ነገ የማይቻል መከራ ሊያመጣ ስለሚችል ይህን ማሰብም ተገቢ። ስለዚህ ከሰይጣን በስተቀር በጌታችን ልደት ያልተደሰተ የለም። እኛ ደግሞ የምንለየው በእንዲህ አይነት መከራ ውስጥም ሆነን ቢሆን የአምላካችን ልደት ሕይወታችን፣ ክብራችን፣ ጸጋችን ወደ ቀደመ ልጅነት መመለሻችን ስለሆነ ከነ መከራችን ሳንሰቀቅ አይ ከዚህ መከራ ስላላወጣህን ልታወጣንም እስካሁን ድረስ ፈቃድ ስላልሆነ ስትረዳንም ስላላየን የአንተን በዓል አናከብርም ብለን አናቆምም በዓሉን ማክበር። ምክንያቱም ባናከብር የሚቀርብን እኛ ስለምንሆን ማለት ነው። ስላከበር ለሱ የምንጨምርለት ባናከብር የምንቀንስበት ምንም ነገር የለም። አክብረን የምንጠቀመው እኛ ነን፣ ባለማክበር የምንጎዳው እኛ ነን። ስለዚህ ከእንባ ጋር፣ ከደም ጋር፣ ከቁስል ጋር፣ ከጽኑ ደዌ ጋር፣ ከረሃብ ጋር ሆነን በዓሉን እያከበርነው እንገኛለን። በዚህ መልክ እንድናከብረው እሱ እንድናከብረው ፈቅዷልና እንግዲህ ተመስገን ከማለት ያለፈ ሌላ ነገር ልናደርግ አንችልምና በዓሉ በዚህ መንገድ የሚከበር ነው። ሰዎችና መላእክት በአንድ ላይ የዘመሩበት ታላቅ በዓል ነው። እንኳን አደረሳችሁ፣ እንኳን አደረሰን ነው የምለው።
አባ ከልብ እናመሰግናለን። እንኳን አብሮ አደረሰን። ትልቅ ነገር ነው። ይሄን በዚህ በዓል ቀን እንግዲህ እንዳሉት ነው። በተለይ ደግሞ የምንወያይበትን ርዕስ በደንብ ያጠናክርልናል። ነፃነትንና ፍትህን የምናገኝበት እንዲሆን ነው። እኔ ዲያቆን የተወሰነ ነገር ከዚህ አንጻርም ትልና እንደ ቤተክርስቲያኑ ፈተና ከዛ አንጻር የተወሰነ ነገር አንሳለና ምንድን ነው ያለው ፈተናዋ፣ ዋና ዋና የሚባሉ ነገሮች ምንድን ናቸው? እንደው እናንሳቸውና በየጊዜው እየተወያየን እያሰፋ ነው የምንሄደው ነገር ስለሆነ እንደው የተወሰኑ ነገሮች ዲያቆን።
መልካም። ብዙም አሁን በክቡር አባቴ ከተገለጸው የተለየ ወይም ተጨማሪ ብዙ የምለው ነገር የለኝም። አሁን ስለ ፈተናው እንደው ስለ መፍትሄው በይበልጥ መነጋገር ይሻላል እንጂ ስለ ፈተናው ለዚህ ህዝብ መንገድ ለቀባሪው ማርዳት ነው የሚሆነው ብዬ ነው የማስበው። ዙሪያ ገባ ፈተና ያለው፣ አንድ መልክ ያለው፣ አንድ ወጥ ሳይሆን መፍትሄን ቶሎ ለማግኘት የማይችል በጣም መልከ ብዙ ፈርጀ ብዙ የሆነ የብዙ አካላት እጅ ያለበት ውጫዊ ውስጣዊ በአጠቃላይ በእግዚአብሔር እርዳታ በእግዚአብሔር ቸርነት በሱ ርህራሄ ካልሆነ በቀር በስጋና በደም በሰው አቅም እንዲህ ሊደረግ ይችላል ከሚባል በላይ የሆነ በጣም ለአእምሮ የሚከብድ ፈተና ነው ያለውና አንዱ ግን ከዛ ውስጥ የቤተ ክርስቲያኒቷን ሐዋርያዊ ተልእኮ ስብከተ ወንጌልን እንዲያስፋፋ፣ እንዲያጠናክር፣ መንጋውን እንዲጠብቅ ባላደራ የሆነው እንደ ስሙ ቤተ ክህነት ክህነትን በተመለከተ የሚመለከተው የክህነት አገልግሎትን በተመለከተ የሚመለከተው አካል ያ መድኃኒት የሚጠበቅበት አካል ባለመድኃኒት ሆይ ራስህን አድን እንደተባለ ለራሱ መድኃኒት የሚያስፈልገው መሆኑ ነው ዋናው መሰረታዊ ችግር ብዬ የማስበው።
በጣም ጥሩ። ምናልባት ይሄንኑ መድኃኒት ፍለጋ ነው እንግዲህ እናንተን ማግኘት ያስፈለገውና መድኃኒቱ ከየት ይገኛል፣ ማን ነው ስለ መድኃኒቱ ቅርብ የሚለውን ነገር እናነሳለን። ቤተክርስቲያኒቷ እንግዲህ ቀደም ብዬ እንዳነሳሁት በተለይ ደግሞ ባለፉት 6 ዓመታት የአብይ አስተዳደር ወደ ስልጣን ከመጣ ጊዜ ጀምሮ በተለያዩ ቤተክርስቲያኒቷ በተለያዩ በሚያማልሉ ቃላቶች ሲያታልልበት የነበረበት ጊዜ ነው ማለትም በሚቻልበት ደረጃ መናገር ይቻላል። ሲመጣ በተለይ ደግሞ ተለያይቶ የነበረውን ሁለት የነበረውን ሲኖዶስ አንድ ለማድረግ እንደጣረ ወይም ደግሞ አንድ አድርጌያለሁ ብሎ ደጋግሞ ሲያነሳ እናያለን። ያ ደግሞ በጣም ሐሰት እንደሆነ እናውቃለን። ብዙ ዋጋ የተከፈለበት፣ በተለይ ዲያቆን ከዚህ አንጻር ብዙ ልትነግረን የምትችለው ነገር እንዳለ አውቃለሁ። እኔም ብዙ ጊዜ ደጋግሜ እናገራለሁ። ይሄን ሐሰት የሚያጠራ ማን ነው? መጥራት አለበት፣ ትክክልም አይደለም የሚልም አቋም ስላለኝ ያንን ወደፊት በደንብ እያጠራ ነው እንሄዳለን። ያለ ሰው ሲናገር፣ የነበረበት ሲናገር ደግሞ እውነቱን በደንብ ማወቅ ይቻላል። ግን ቤተክርስቲያኒቷ ታላቅ ናት፣ ቤተክርስቲያኒቷ ሀገር ናት፣ ቤተክርስቲያኒቷ የኢትዮጵያን ታሪክ የተሸከመች ናት፣ ቤተክርስቲያኒቷ አሁን ያለችበትን ኢትዮጵያን የሰጠች ናት እያለ በጣም በተደጋጋሚ ሲያነሳ የነበረና ብዙ ጊዜ አባቶችንም በቤተ መንግስትም በቤተ መቅደስም እየተገኘ አባቶችን በጣም በቅርበት ለቤተክርስቲያን ቅርብ ነኝ፣ የቤተክርስቲያን አጋር ነኝ፣ የቤተክርስቲያን ሞገሷ ነኝ በሚል ልክ ይናገር ስለነበረ ብዙ ሰው ወይም ደግሞ የቤተክርስቲያኒቱ አባቶች የሚሰራውን ተንኮልና ደባ የተረዱት አልመሰለንም። በጣም ብዙ ጊዜ ደጋግመን ስንጮህም ነበረ። ስለዚህ አሁን ቤተ ክህነቱ በዚህ መታለል ውስጥ ሆኖ ፈተናዎቹን መሻገር አልቻለም። ላሉት ችግሮች፣ ለሐዋርያዊ ችግሮች፣ ለስብከተ ወንጌል ችግሮች፣ ሌሎች ችግሮች ጠቅላላ ፈተና ራሱ ሆኖ ነው የሚገኘውና መድኃኒቱን እንዴት እንፈልገው? በውጭ ዓለምስ የምትገኙ እናንተ አባቶች በቤተክርስቲያን ጉዳይ ያገባችኋል። ብዙ ሊቃውንቶች በውጭ ዓለም ትገኛላችሁና እናንተስ ምንድን ነው እያደረጋችሁ ያላችሁት ብዬ ለማንሳት ነው ዛሬ ጋበዝኳችሁ። እንደው ቀዳሚነቱንም ለአባ እንደገና መልሼ ልውሰድና በተለይ ደግሞ ቤተክርስቲያኒቷ አሁን ያለባትን ፈተና ለመሻገር ትልቁ ፈተና የሆነው ርዕሱን እንድናነሳው ስለፈለኩ ነው። ትልቁ ፈተና የሆነው ራሱ ቤተ ክህነትን የሚመራው የቤተ ክህነት አካል ነውና ምንድን ነው ለምንድን ነው ይሄ ችግር የመጣው? ቤተ ክህነቱ ቤተክርስቲያኒቷን ከፈተና ለማዳን አቅም ያጣው ለምንድን ነው? እንደው ይሄ ጥያቄ ቢመለስ ሌሎች ነገሮችን መንደርደሪያ ይሆናል ብዬ አስባለሁ። አባ የተወሰነ ነገር ይበሉበት እስቲ።
መጀመሪያ እንደው ቤተ ክህነት በግርድፉ ምንድን ነው፣ ምን አካቶ ነው ቤተ ክህነት የሚባለው የሚሆነው የሚለውን ነገር እንመልከት። ቤት ስንል 4 ኪሎ በተወሰነ square feet ያለውን ቦታ ብቻ አድርጎ የማየት ነገር እንዳይሆንና ከዛ ባሻገር ደግሞ እንደው በዛ አካባቢ ለአገልግሎት የተቀመጡ ጥቂት ሰዎችን ብቻ ወስዶ እንደ ሙሉ ሸክም እነሱ ላይ የመጣል ነገር እንዳያመጣ፣ ቤተ ክህነት ስንል አሁን በብዙ መንገድ ሊገለጥ ይችላል። ሁለት ወይ ሶስት ነገሮች ማንሳት እንችላለን። የመጀመሪያው አጠቃላይ ካህናትን፣ ከዛ ወንዶች ምዕመናንን፣ ከዛ ሴቶች ምዕመናንን፣ ይሄንን ህብረት የሚያጠናክረው ነው ቤተ ክህነት የሚለውን ሐሳብ የሚያመጣው ማለት ነው። በብዙ ጸሎት ክፍሎቻችን ላይ አባቶች፣ ወንድሞች፣ እህቶች እያለ ነው የሚገልጠው። እንደውም ትናንት ከአንድ አባት ጋር በዚህ በቅዳሴ ዙሪያ አንዳንድ ሀሳብ ስናነሳ ቅዳሴው እናቶችን አይጨምርም የሚል ሀሳብ አነሱ። አዎ፣ ግዕዙ የለም፣ ተርጓሚያችንም ይሄንን ነው የሚያሰፋውና እኔ እንደው አረምኩ ብዬ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን ነበር የምለው እና ምን ደርሶ የደረሱበት ስላቸው፣ አይ ካህናት ወላይ ያሉትን አባቶች ብለው ይጠራሉ፣ ራሳቸውም አባቶች ናቸው። ከዛ ወንድሞችና እህቶች ነው የሚለው። አሁን ያለንበትን የ hierarchy ሊባል ይችላል በዚህ በእንግሊዝኛ ይመስለኛል። ያን አባቶች አንድ ክፍል ይሆናሉ። ከዛ ወንዶች ምዕመናን አንድ ክፍል ይሆናሉ። ከዛ ሴቶች ምዕመናን አንድ ክፍል ይሆናሉ። ይሄንን ነው የሚገልጠውና እህቶች የሚላቸው እዛው እናቶችን ጨምሮ ነው። ወንድሞች የሚላቸው ህዝባውያን አባቶችንም ጨምሮ ነው የሚል ሀሳብ በደንብ አድርገው ሲያነሱ በጣም ተገርሜ ከዛ እኔም ስቀድስም ሳነብም በግልም ይሄን ብዬ ለራሴ ቃል ገብቻለሁ እና አንዱ ክፍል ይሄ ሊሆን ይችላል ነው። ሌላው በዮሐንስ 5 የተቀመጠው አምስት መመላለሻ የሚለውን መሰረት አድርጎ አምስት ጾታ ምዕመናን አሉ የሚል አለ፣ ካህናትን መነኮሳትን ጨምሮ ማለት ነው። ስለዚህ ቤተ ክህነት ስንል እነዚህ ሁሉ ያካትታል። ሌላ ትምህርት ለመስጠት ሳይሆን ቤተ ክህነት የምንለው የእነዚህን ድምር ውጤትና እነዚህን በበላይነት የሚመራውን ነው። ወይም ለእነዚህ የስጋም የነፍስም ስንቅ የሚዘጋጅበት ወይም የአዘጋጅነት ኃላፊነትን ወስዶ ስምሪት የሚሰጥ፣ ያሉትን የሚጠብቅ፣ በሞት የተለዩትን በጸሎት እያሰበ ተስፋ መንግስተ ሰማያት በሰው ልቡና እያሳደረ፣ በስጋም ሳይጎዱ፣ መብታቸው ሳይገፈፍ፣ ሳይቀማ፣ ሳይናቁ፣ ሳይጠሉ፣ ታፍረው፣ ተከብረው፣ ተወደው እንዲኖሩ፣ እነሱም ራሳቸው ደግሞ የሚነቅፍ፣ የሚያስወግዝ፣ የሚያስጠላ ስራ ሰርተው ቤተክርስቲያን እንዳያስነቅፉ በሁሉም አቅጣጫ የሚከታተል፣ የሚያርም፣ መመሪያ የሚሰጥ፣ የሚያስተዳድር፣ የሚጨነቅ፣ ሲታመሙ የሚያስታምም፣ የሚያስፈልጋቸው ነገር በሙሉ በሚያስፈልጋቸው ጊዜ ሁሉ እያደረገ የእረኝነት ስራውን የሚሰራ፣ በጎችም እረኞችም አንድ ላይ ያሉበት ማለት ነው በሚለው ተስማምተን መምህራን ያዘዋል የሚጨምር ሀሳብ እንደተጠበቀ ሆነ የኔ ግል ምልከታ ነው። የሀሳብ ልዩነት ካለ ሊሰፋ ይችላል እና ቤተ ክህነት ስንል ይሄንን ነው ማለት ያለብን ብዬ አስባለሁ። ይሄንን የምንል ከሆነ ፈተና የሆነው 4 ኪሎ ያለው ቤተ ክህነት ብቻ አይደለም፣ ወይም 4 ኪሎ ባለው ቤተ ክህነት ውስጥ ያሉ ጥቂት አባቶች እና ወንድሞች፣ አሁን አሁን ደግሞ እናቶችም እህቶችም እየተጨመሩ በተለያየ አጋጣሚ ለተለያየ ስራ፣ ለቢሮ አሰራር ማለት ነው። እነዛ ብቻ አይደሉም። ሁላችንም ለቤተክርስቲያን ፈተና በመሆን ረገድ ተጠያቂነት እንዳለብን ሊሰመርበት ይገባል የሚል መነሻ ሀሳብ ለማስቀመጥ ነው። ከዛ መምህር ማንያዘዋል ደግሞ ያክልበት ያስፋውና እመለሳለሁ እኔ።
መልካም፣ እኔም ጥያቄ አለኝ፣ እመለሳለሁኝ። ዲያቆን፣ እዚህ ላይ የምትጨምረው ነገር ካለ?
በእውነቱ መልካም በሆነ ሁኔታ በመጋቤ ብሉይ ተገልጿል። ብዙም አዲስ ተጨማሪ ነገር ያስፈልገዋል ብዬ አላስብም። እሳቸው እንዳሉት ነው።
ያው ቤተ ክህነት ምንድን ነው የሚለውን በአግባቡ መረዳት ያስፈልጋል። ቤተ ክህነት እንደው በአጭር ቋንቋ የክርስቶስ 120 ቤተሰብን የሚወክል ነው። ከላይ የሐዋርያት መንበር ወራሽ የሆነው ሲኖዶሱ አለ። ሲኖዶሱን የሚመራ መንፈስ ቅዱስ ባለቤቱ ራሱ የቤተ ክርስቲያኒቱን በደሙ የመሰረታት አምላክ አለ። ከዛ ደግሞ እስከ ታች እስከ ተዋረድ ድረስ ሁሉም በየዘርፉ ዲያቆናትን፣ ቀሳውስትን፣ ጳጳሳትን ወልደው ለወግ ለማዕረግ ለክህነት የሚያበቁ እናቶችን አስራት በኩራት አውጥተው አርሰው ቆፍረው ነግደው ለቤተ ክህነቱ የሚጠበቅባቸውን አስራት በኩራት አውጥተው ቤተ ክህነቱ በእግሩ እንዲቆም የሚያደርጉ የቤተ ክህነቱ መሰረት መጋቢ የሆኑ ምዕመናንን ሁሉንም የሚጨምር ነው። የሐዋርያት አበው ወኪል የሆኑትን የሲኖዶስ አባላት፣ ከዛ ደግሞ ካህናቱን፣ በ120 ቤተሰብ ውስጥ እንዳለው ቅዱሳን አንስትን፣ ቅዱሳን አርድእትን ሁሉን ያካተተ ከላይ እስከ ታች ከአጥቢያ በቤተክርስቲያን ከምዕመናን አካባቢ ተሰባስበው የሚመሰርቷት አንድ አጥቢያ ቤተክርስቲያን እስከ ጉልላቱ የሐዋርያት መንበር ወራሽ እስከሆነ እስከ ቅዱስ ሲኖዶስ ድረስ ያለው ያ ነው ቤተ ክህነት የሚባለውና አባታችን ከመጽሐፍትም ጋር በደንብ አያይዘው በደንብ ገልጸውልናል። ይሄው ነው በእኔ በኩል የምችለው።
ምናልባት ለሁለታችሁ ይህን ጥያቄ አነሳለሁ። በእርግጥ ችግሩ የአንድ አካል ወይም ደግሞ የቤተ ክህነቱ ብቻ ወይም ደግሞ ቤተክርስቲያኒቷን በሚመሩት 4 ኪሎ በተቀመጡት ብቻ እንዳልሆነ ይታወቃል። ነገር ግን ከመምራት ረገድ አንጻር የሚጠበቀው ከነሱ እንደሆነ ነው የሚታመነውም፣ ትክክልም እሱ ነው። ለምሳሌ በጣም ትልቅ ምሳሌ በቅርብ የተደረገ ነገር ስለሆነ እሱን ላንሳው። ለምሳሌ ቤተክርስቲያኒቷ አደጋ አለባት ሲባል ጥቁር ልበሱ ምዕመናን ሲባል መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ እንደዚሁም የሌላ እምነት ተከታዮችም ችግሩ ስለሚያሳስባቸው ችግሩ እንዳለ ስለሚያውቁ ጥቁር ለብሰው አገሪቷ ሙሉ በሙሉ በሚባል ደረጃ ጥቁር ለብሰው ምልክት ወይም ደግሞ ችግሩ እንዳለ አሳውቀዋል። የዛ ጊዜ እነኚህ መሪዎቹ ስለተናገሩ ስለመሩ ያ ነገር ተደርጓል። ያለው ፈተና ከጊዜ ወደ ጊዜ እየሰፋ እንጂ እየጠበበ አልመጣም። በዛ ወቅት ላይ የነበረው ስሜትና በዛ ወቅት ላይ የነበረው የችግር መግለጫ መንገድ ዓለም እንዲዘግበው ዓለም እንዲያነሳው ተደርጓል በወቅቱ የነበረው። ከዛ በኋላ ግን የተኬደባቸው ነገሮች ግን ቤተክርስቲያኒቷን ይበልጥ እንዲያዳክማት ምክንያት ሆኗል። ከመምራት አንጻር እነኚህ 4 ኪሎ የተቀመጡት በመምራት ደረጃ ጥቂት የተባሉት አባ ቅድም ያነሷቸው እነሱ መቅደም የለባቸውም ወይ? እነሱ መምራት የለባቸውም? እነሱ ካልመሩ ኃላፊነቱን ለመወጣት ሌላውም ኃላፊነት አለበት ለማለትስ ትንሽ አይከብድም ወይ? እንደው እዚህ ላይ የተወሰነ ነገር ትሉበት፣ ሁለታችሁም ብትሉበት ደስ ይለኛል። አባ ይቀጥሉ።
እሺ፣ ያው የቅድሙ ሀሳቤ እንደተጠበቀ ሆኖ እርግጥ ነው በመሩበት ሰዓት ተመርቶ ህዝቡ ሁላችንም የተባልነውን አድርገናል። አሁንም ግን እየመሩን ነው ብዬ ነው የማስበው እኔ። የሚመሩበት የአመራር ስልቱ ተቀይሯል እንጂ አሁን ከመምራት ቦዝነዋል ብዬ አላስብም። ያን ጊዜ በተገቢው መንገድ በአባትነት ድርሻቸውና መብታቸው አቋማቸው መሩ። እንዴት አይነት ህዝብ ቤተክርስቲያን ውስጥ እንዳለ አሳዩ፣ አሳወቁ። እንኳን ሌሎቹ እነሱም ራሳቸው የደነገጡ ይመስለኛል በሆነው ነገር። ቃላቸው ከአንደበታቸው ወጥቶ ሳያልቅ ገና ህዝቡ እንዴት እያደረገ ወይም እንዴት አይነት ምላሽ ይሰጥ እንደነበር ሲያዩት ይህን ያህል መደመጥ፣ ይህን ያህል መወደድ፣ ይህን ያህል መከበር፣ ይህን ያህል መታፈር ነበረ ነው በህዝባችን ዘንድ ብለው እነሱ ራሳቸው ከሚያስቡት በላይ የተደነቁ ምናልባትም የደነገጡ ሁሉ ይመስለኛል። እና በዚያ ኃይል እና መንፈስ ወየሐውር እምኃይል ውስተ ኃይል የሚለው መጽሐፍ በዛው ከፍታ ሄዶ ቢሆን ኖሮ ምን ለውጥ ሊመጣ ይችል እንደነበር በሚገባ የሚታወቅ ነው። ስለዚህ የመሪነቱን ሚና እንደያዙት ስልቱን ግን ቀየሩት ነው የኔ መረዳት። እና በኃይል በመንፈሳዊነት በብርታት ለውጥ ለማምጣት በሚያስችል መንገድ ቤተክርስቲያኒቱን ለማስከበር፣ አገሪቱን ከሚደርስባት ችግር እንድትጠበቅ ለማድረግ በሚያስችል ሂደት ተንቀሳቅሶ የነበረውን ኃይል ወደኋላ እንዲመለስ በማድረግ፣ እንዲመለስ ብቻ አይደለም፣ መከራ የበለጠ በተጠናከረ አካሄድ እንዲሄድ በማድረግ ረገድ ሌላ የአመራር ጥበብ ተጠቀሙ ብዬ ነው የማስበው። ስለዚህ አሁን ምዕመኑ ተወቃሽ ሊሆን አይችልም፣ ከታች ያለው ካህናት ተወቃሽ ሊሆን አንችልም ብለን አሁን ለመናገር የሚያስችለው የአመራር ስልቱ ሲቀየር፣ አይ በዚህ መንገድማ ልንመራ አይገባንም፣ እኛ እኮ የተከተልናችሁ መጽሐፍ በሚያዘው እናንተ ከሐዋርያት አባቶቻችን በወረሳችሁ ስልጣንና መንፈስ መጻሕፍትን መሰረት አድርጋችሁ የኛን ክፋት ለማስቆም ስለተንቀሳቀሳችሁ ነው። ከዛ መስመር ከወጣችሁ ግን አያገናኘንም ይሄ መስመር፣ ስለዚህ እንዲህ ነው የምናደርገው የሚል ምላሽ የመስጠት ቢኖር ወደዛ ወደ ነበሩበት እንዲመለሱ የማድረግ ሁኔታ ሊፈጠር ይችል ነበር። አሁን ምን መጣ? አባቶቻችን ነካክተው ነካክተው ከዛ ነገር ለበለጠ መከራ አጋለጡን የሚል አሁን ወደ ብሶት፣ ወደ ለቅሶ፣ ወደ መርገም፣ አሁን ጳጳስ ከማይ በሞት ይሻለኛል፣ ጳጳስ ባለበት ጊዜ እንጂ ከማስቀድስ በሞት ይቀለኛል አይነት ነገር ውስጥ ገባ አብዛኛው። ከዛ ሲችል ጳጳሳት ያሉበት ቦታ ላይገኝ ይችላል። ሳይችል ደግሞ ድንገት ከመጡበት እኔ እግዚአብሔር ላመልክ የመጣሁት እያለ ለራሱ የሆነ ምክንያት እየሰጠ ያው ቀድሶ አስቀድሶ ይወጣል ማለት ነው። ስለዚህ አሁን እነሱን ብቻ ወቅሰን ለመቆም የምንችልበት መንገድ የለንም። አቅጣጫ ሰጥተውናል። ቤተክርስቲያን እንዴት እንደምትመራ አይተናል፣ አውቀናል። የትናንት አባቶቻችን ጥፋት ዛሬ ባሉት ላይ አይተናል፣ አረጋግጠናል። ያንን መንገድ አለመከተል ሲመጣ እኛ ይህን መንገድ ነው የምንፈልገው፣ በዚህ መንገድ ምሩን፣ አለበለዚያ ግን ብሎ ወደ ሌላ ቀጣይ እርምጃ መኬድ ነበረበት ብዬ ነው የማስበው። ለምሳሌ ከመጽሐፍ ቅዱስ አንጻር እንዳላሰፋውና ለመምህር ማነዛር የሚሆን ጊዜ እንዳልወስድበት እንጂ አለቃ ሾመን ወደ ግብጽ እንመለስ የሚል እኮ ሐሳብ የነሳበት ጊዜ ነበር በመጽሐፍ ቅዱስ። 12 ልኡካን ተላኩ፣ ከነዓንን አዩ፣ 10ሩ አስፈርተው አስገርመው አዩ ምድር ትረድኦም እስከ ማለት ደረሱ። ኃይላቸው እንደ ወይራ የጠነከረ ነው፣ ቁመታቸው እንደ ዝግባ የረዘመ ነው። ምድሪቱ እንኳ ራሱ እነሱ ሳይዋጉ ታግዛቸዋለች። እነሱን አሸንፈን አንገባም ብለው ሲመጡ 10ሩ፣ ሁለቱ ኢያሱና ካሌብ የለም እስካሁንም የረዳን እግዚአብሔር ነው፣ በእኛ ኃይል አልመጣንም ያልደረስንም፣ ከዚህም በኋላ ያለውን እግዚአብሔር ነው የሚያደርገው፣ እንችላለን፣ እንወርሳታለን፣ እንሂድ አሉ። የ10 ድምፅ አሸነፈና እንግዲህ ማለት እዛ ሁለት ቀርተው 10ሩ ሌላኛውን መንገድ መርጠው ከሆነ እንግዲህ ያው ውስጣችን ስለሌለን እነሱ ናቸው የሚያውቁት የሚተዋወቁት። እና በዚህ መንገድ ከሆነ የቀለበሱት እንግዲህ ምን እንደሚፈጠረው ሙሴ ማን እዚህ ጋር መሆን ያለበት ነው። ከዛም ደግሞ ህዝቡ በራሱ መንገድ በመሄዱ ምን አጋጠመው የሚለውን ስናይ ሙሴ ተው ከእግዚአብሔር ጋር ላስታርቃችሁ፣ ወደ ግብጽ መመለስ አይጠቅማችሁም ሲል አነጻጽረን ካየነው ለመናገር ተመሳሳይ ነገር ነው እየሆነ ያለው። አሁን በአባቶች ተስፋ አድርገን የነበረው ነገር በታሰበው መንገድ ሳይሄድ ሲቀር ወደ ግብጽ እንመለስ አይነት ስሜት ነው። ያ ማለት ነው ግማሹ ቤቱ ይቀራል፣ ግማሹ ሃይማኖት ሊቀይር ያስባል፣ ግማሹ በየራሱ ሐሳብ እዛው ሲየዋየ ሊኖር ይችላልና ህዝቡም ራሱ ለራሱ ፈተና የሚሆንበት አጋጣሚ ቤተ ክህነቱ ብቻ አለ ፈተና የሚሆንበት የሚለውን እንግዲህ ምናልባት መምህር ማን ያዘዋል ለቤተ ክህነት ከሚከራከር ሰው ጋር ነው የተሰየምኩት የሚል ስሜት ከተሰማ እንግዲህ በጣም ለቤተ ክህነት የተከላከልኩ ሳይሆን ያው ችግሩ የጋራችን ስለሆነ በዚህ መንገድ ስንረዳው በጋራ መፍትሄ ልናመጣ እንችላለን ብዬ ስለማስብ ነውና በጌታችን ስቅለትም ጊዜ ሚናውን የተጫወቱት በመድረክ የተሳተፉት ካህናቱ ናቸው። ንጉሱ ጌታን ሊፈታ በርባንን ሊያስር እያሰበ እያለ በርባን ተፈቶ ክርስቶስ የታሰረው ህዝቡ ሲያጻምፁ ትክክል ናችሁ ብሎ አምኖ ተቀበላቸው። በህዝቡ ሱታፌ ጲላጦስም ስለፈራ ህዝቡን ማሸነፍ ስለማይቻል መሪዎቹ ያሉትን ስለተቀበለ አይ የለም ወንጀለኛ እንዴት ትናንት እንዲህ አድርጎን ተመልሶ እንደገና እኛ ጋር ይመጣል ብሎ መቃወም ሳይችል ቀርቶ ንጹህ እንዲታሰር ተላልፎ እንዲሰጠ። ስለዚህም ክርስቶስ ሰቀለ፣ ምንም እንኳን መሰቀል ፈቃዱ ቢሆንም ማለት ነው። ስለዚህ ህዝቡም ቆም ብሎ ማየት መቻል አለበት። ቅድም ስትል ነበረ አቅም ያጣው ለምንድን ነው የሚል ሀሳብ ስታነሳ ነበር። ለቤተ ክህነቱ እኮ አቅሙ ህዝቡ ነው። በገንዘብ፣ በሐሳብ፣ በጉልበትና በሌላው ነገር ሁሉ አቅም የሆነው ቤተ ክህነቱን ህዝቡ ወይም ምዕመኑ ነው እንጂ ቤተ ክህነቱ በራሱ አይደለም አቅም ያለው። የስህተት፣ የክፋት፣ የአመጽ፣ ወደኋላ የመመለስ፣ የመጎዳት፣ የመሰበር፣ የመሞት፣ የመወረስ፣ የመዘረፍ እና የመሳሰሉ ችግር ሁሉ ቢመጣና ይሄ የቤተ ክህነቱ ስንፍና ነው ብለን ብንደመድም ቤተ ክህነቱን በዚህ ልክ ሰነፍ የሚያደርገው በቤተ ክህነቱ ስር ያለው ነው የሚል ሐሳብ ነው እኔ ያለኝና እኔ እዚያ ይብቃኝ።
መልካም አባ፣ ሁለት ነገር ነው ያነሱት። አሁን እኔ ስለው ሁለት ነገር ነው። አንደኛ አመራሩን አንስተዋል። የነበረውን በወቅቱ የነበረውን አመራር፣ ያን የመሰለ አመራር፣ ያን የመሰለ ጥበብ አይተናል። ምዕመናኑም ያንን አይቶ ተከትሏል፣ ለችግሩ ምላሽ ሰጥቷል አሉኝ። እንደገና ግን አሁንም ተመልሰው ምዕመናኑ ወይም የቤተ ክህነቱ ዋናው የጀርባ አጥንት ምዕመናኑ ነው እያሉኝ ያሉት። ምዕመናኑ አሁን ከመምራት አንጻር ቤተክርስቲያኒቷን የምትመራው በሲኖዶስ ነው። እንግዲህ ያው ስልጣነ ተዋረዱ አለ። ያ እንዳለ ሆኖ ምዕመናን እነሱን አልፎ ሊያደርግ የሚችለው ነገር አደጋ አያመጣም ወይ? ምክንያቱም ወደ እናንተ ልመጣ ነው፣ በዚሁ እመጣ ነው። ዲያቆን የምትጨምረው ነገር ካለ እንደ ጥያቄም ላንሳ ነው። ለምሳሌ በሊቀ ጳጳሶች መካከል ወይም ደግሞ በሲኖዶሱ መካከል መለያየት አለ። በደንብ በግልጽ የሚታይ መለያየት አለ። መነጋገር ያስፈልጋል እሱ ላይ። አንዳንድ አባቶች ከመንግስት ጋር ተጣብቀው ወይም ደግሞ ከስርዓቱ ጋር ተጣብቀው፣ መንግስት የሚለው ነገር ትክክል መስሎ አይሰማኝም። ከስርዓቱ ጋር ተጣብቀው ቤተክርስቲያኒቷን የሚያስጎዱ ሊቀ ጳጳሳቶች አሉ። በደንብ በግልጽ የሚታወቁ፣ ስማቸው መጥቀስ የሚቻል ማለት ነው። ሁለተኛው የቅዱስ ሲኖዶስ ዋና ጸሐፊ ከሀገር ወጥተው እንዲቀሩ ተደርጓል። ይሄ ሲሆን ምዕመናን ለምን ቀሩ? እኛ አባት እንፈልጋቸዋለን፣ አገር ቤት ማገልገል አለባቸው፣ የቅዱስ ሲኖዶስ ጸሐፊ ናቸው ብሎ ምዕመናኑ ግልብጥ ብሎ ወጥቶ ጥያቄ ሊያቀርብ ቢሞክር ለማን ነው ይሄን ጥያቄ የሚያቀርበው? ማን ነው የሚመራውስ? ይሄንን ነገርስ ምዕመናኑ ይሄን ነገር አንስቶ ጥያቄ ላቅርብ ቢል፣ ወጥቶ አደባባይ ላይ ጥያቄው ልክ እንደባለፈው ጥቁር ለብሶ ጥያቄው ሊያቀርብ ቢል ማን ነው መሪው? አሁን መሪዎቹን አልፈን ከሄድን፣ ምዕመናን አልፈን ከሄድን የሚመጣው ችግር አይብስም ወይ የሚል ስጋት ስላለኝ ነው። ዲያቆን እዚህ ላይ የተወሰነ ጨምርና ወደ እናንተ እመጣለሁ። እናንተ የተቋቋመ እዚያ ውጭ ዓለም ላይ በርካታ ማህበራቶች እየተቋቋሙ ነው። ያንን በሚመለከት እናነሳለን። ወደዛው ስለሚወስደን ዲያቆን ጨምር እስቲ።
መልካም፣ እንግዲህ እንደተባለው እኔ ትንሽ እዚህ ላይ ያሉኝ እሳቤዎች ምንድነው? መጀመሪያም በዛ ደረጃ ያንን ሂደት ለመምራት የተነሳሱበት የበረቱበት ሁኔታ የህዝቡ ግፊት ነው ብዬ ነው የማምነው። አሁንስ በዛ መኖር ምን ትርጉም አለው ከዚህ በኋላ? በግልጽ ዘመነ ሰማዕታት መጥቷልና ሰማዕትነት ልንቀበል ይገባናል የሚል ማዕበል ነጎድጓድ መሰማት ሲጀምር ወደዛ እንደመጡ ነው የምረዳው። ለዚህም ደግሞ ያው ለቤተ ክህነቱም በኪሎ ሜትር እንጂ በእይታና በመረጃ ሩቅ ስለሌለው ይገባኛል፣ አውቀዋለሁና ያ ግፊት በተለያዩ አደረጃጀት ቤተ ክህነቱ አላሰራ፣ አላቅፍ፣ አላሳትፍ ያላቸው ምናልባት ቤተክርስቲያን ብናገለግል በዚህ መልክ ሸክሟን እናቃልል ይሆናል ብሎ የተለያየ አደረጃጀት የፈጠሩ፣ ለንግድና ለተለያየ ከንቱ ነገር በስሟ የተደራጁትን ሳይጨምር ማለት ነው። የተደባለቀ ስለሆነ አደረጃጀቱ ያ አካል ከየአቅጣጫው ጥያቄ ሲያቀርብ ነው ወደዛ የመጡት በእኔ እምነት። ለዚህ ማረጋገጫ አድርጌ ማለፍ የምፈልገው ጠቅላይ ስራ አስኪያጁ ወጥተው በራሳችሁ የምታደርጉት ምንም ነገር አይኖር፣ እመኑን፣ እንመራችኋለን፣ ከእናንተ በፊት የምንሰዋው የምንሞተው እኛ ነን፣ እኛ ነን አባቶቻችሁ፣ ከኛ ልጆቻችን ናችሁ፣ ከኛ ልትቀድሙ አይገባም። እኛ ነው ልትከተሉ የሚገባው፣ እኛ እንቀድምላችኋለን። ጥሩ ያጣነው መሪ ነው፣ ያጣነው አባት ነው፣ ያጣነው አርአያ ነው፣ አብነት ነው። ጥሩ ወደዚህ ደረጃ ከመጣችሁና ወደ ልዕልናው ከፍ ካላችሁ እሰየው ብሎ ከኋላቸው ተሰለፈ። እንዳየኸው ሕይወቱን፣ ስራውን፣ ትዳሩን፣ ንብረቱን፣ ሀብቱን ብሎ ማቅ ለብሶ ቤተክርስቲያን አጸድ ዙሪያ ወድቆ መሬት ላይ እየተንከባለለ ዳግማዊ ነነዌን አየ። የነነዌ ህዝቦች ያደረጉት ዳግመኛ በሀገራችን በኢትዮጵያ ምድር አየን፣ ተመለከተ። እንግዲህ ይሄ ከሆነ በኋላ ቅድም አባ እንዳሉት የአመራርነት ቦታውን አልለቀቁም፣ ግን አቅጣጫቸውን ቀየሩ። የቀየሩት ምንድነው? ቤተክርስቲያኒቱን በሚያድን መልክ አይደለም። እራሳቸውን ወደ ሰማዕትነት እያመራ መምጣቱን ሲያዩት ቅዱስ ቂርቆስ እናቱን እናቴ ሆይ ጽኚ፣ ተጋድሏችንን ልንፈጽም ይገባናል ያለው ቃል ተረስቶ ራስን ለማዳን ምክንያት ፍለጋ መሽከርከር ተጀመረ፣ ሰበብ ፍለጋ። በዚህ ምክንያት እነገሌ እንዲህ አሉ፣ እነገሌ እንዲህ አሉ፣ እነገሌ እንዲህ አሉ፣ ከዚህ የጫና መጣ እና አሁን በዚህ ብንቀጥል ህዝባችንን እናስጨርሰዋለን፣ ህዝባችን ያልቃል፣ ይህ መንግስት ርህራሄ የለውም እና ህዝባችን አደጋ ውስጥ ይወድቃል፣ መከራ ይደርስበታል። ስለዚህ ሌላ ዘዴ መቀበል አለብን፣ ሌላ አቅጣጫ ማየት አለብን እና መንግስት የሰጠንን መመሪያ እንቀበል፣ ወደ መለካዊነት። መለካዊ ማለት የንጉስ ትእዛዝ ፈጻሚ ማለት ነው። ወደዛ ደረጃ መሄዱ የተሻለ ነው ብለው በዚህ በሰለጠነው ዓለም በሀገራችንም አለ medical fault የሚባል ነገር ታውቃለህ ብሩኬ፣ የዛን አይነት ነገር ነው የተሰራው እና ህመምተኛውን በትክክል ህመሙን በትክክል ማከም ሳይቻል የተሳሳተ የሕክምና መንገድ ተከተሉ ባለመድኃኒቶቹ፣ ባላደራዎቹ በቀዶ ጥገና ላይ በተለያየ ነገር ላይ ያው እንደዚህ በሕክምና ያጋጥማል። የዛን አይነት ነገር እንደመጣ ነው የሚሰማኝ ለኔ። እና መዳን የሚችለውን በሽተኛ የሐኪም ስህተት ሊገለው ይችላል፣ ይገላል፣ ያጋጥማል። በጣም አሁንም የተከሰተው በዚህ ምክንያት ያ መንጋው እነሱን ያመነው አብነት፣ አርአያ፣ ምሳሌ ያደረገው አካል በብዙ ነገሮች በብዙ ደረጃዎች ተለያየ፣ ተከፋፈለ። ቅድም አባቴ እንዳሉት በቃ ኬስ ብቀመጥ ምን ድሮም እኮ እነኚህን ማመን አልነበረብኝም፣ የማያርመኝ ሆኜ ነው፣ የማልታረም ሆኜ ነው። ግማሹ ደግሞ ኧረ ድሮስ እንደው እዛው አዳራሽ ሄጄ ሃሌሉያ ብል ይሻለኛል፣ ምን ምን አገኛለሁ ብሎ ከማለት የከፋ የብስጭት ሞትን ትወልዳለች የሚል የመጽሐፍ ቃል አለ እና ሞት እየወሰነ በራሱ ላይ በሕይወት ላይ ተፈተነ። ግማሹ ደግሞ እግዚአብሔር ቀን አለው ቀን ያመጣ ይሆናል እያለ ረሃቡን፣ እስራቱን፣ ከስራ መባረሩን፣ ህመሙን፣ በሽታውን ችሎ ባለመድኃኒት እስከሚያገኝ ድረስ ህመሙን ችሎ እያቃሰ በቤት ውስጥ አለ። የተፈጠረው ነገር ይሄ ነው። ልክ ነው። የምዕመናን ድርሻ አለ። እነሆ በአግባብ በስርዓት በሚመሩ ጊዜ እሺ በጀ ብለን ልንታዘዝ፣ ከአግባብ ከስራ ሲወጡ ደግሞ አይ ይሄ አባቶቻችን ያላስተማሩን እንግዳ ነገር ነው፣ ጊዜ የወለደውን ዘመን የወደደውን የምትከተሉ ከሆነ ልንከተላችሁ አንችልም የማለት አቋም መያዝ ይገባ ነበር። ይህንን ግን በአንድነት ማድረግ አልተቻለም ባልኩ ምክንያት፣ ምክንያቱም በእነሱ ምክንያት የመጣው የህሊና ስብራት፣ የልቦና መቁሰል፣ ልብ የሚያቆስል ነገር በመከሰቱ ትውልዱ በተለያየ ደረጃ ወደ መከፋፈል ወደ መዳከም ሄደ። ግን ሙሉ ለሙሉም አይደለም ደግሞ እንደዛ የሆነው።
የተወሰነው አካል አይ ይሄማ ነገር በዚህ መሆን የለበትም፣ ይሄማ በዚህ ሊቀር አይችልም፣ መታረም አለበት፣ መስተካከል አለበት። ለምሳሌ ያህል የእኛን ስብስብ ጥምረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄን ብታይ እነሱ የመለካዊነትን መርጠው ከብልጽግና አገዛዝ የተላለፈውን መመሪያ ሰነድ ተቀብለው ከቤተ ክርስቲያን ቀኖና ጋር አዋህደው አስማምተን፣ ይሄን ደግሞ ከአንዴም ሁለቴ ሶስቴ በአደባባይ ነው የተናገሩት ሳያፍሩበት፣ አስማምተን ተግባራዊ እንዲሆን አድርገናል ሲሉ አይ እዚህ ላይ አንቀበልም ተፈጠረ። ለምሳሌ ያለ የኛ ጥምረት ያን እርምጃ ነው የወሰደው። እነሱ የመንግስት ትእዛዝ ተቀብለው ወደ 9 ይሁን ምናምን ከተለያየ ቦታ በደማቸው፣ በቋንቋ አይደለም በደም ነው ያሉት የነገሩን። ምርጥ በእናት በአባት በአያት በቅድመ አያት መርጠን ንጹህ እንትን እንደነሱ መሆን ስለማልፈልግ ስሙንም ለመጥራት በእውነቱ እንዴት ልግለጸው እየሆንኩ ነው የምናገረው። ብቻ በጣም መግለጽ በማይገባኝ ሁኔታ ሳልወድ መግለጽ ግድ ስለሆነብኝ ነው የምገልጸው። እና ያንን ተጠቅመው ከየቦታው ለቃቅመው ወደ ታላቁ ወደ ክቡሩ በመንፈስ ቅዱስ ሊመራው ወደሚገባው የኤጲስቆጶስነት ማዕረግ አምጥተናል አሉ። የዚህ ጊዜ ነው እኛ አንቀበልም፣ ቀኖና ጥሶ መሪ ሆኖ ሕገ ቤተክርስቲያንን ተላልፎ የሚደረግ ነገር በወሊሶ ከተፈጸመው፣ በአክሱም ከተፈጸመው፣ በአዲስ አበባ የተፈጸመው በፓትርያርክ ስለተፈጸመ ህጋዊ ሊሆን አይችልም። ስለዚህ የነኚህን መነኮሳት ኤጲስቆጶስነት አንቀበልም፣ ሹመቱን አንቀበልም በሚል መግለጫ አውጥተናል፣ አሳውቃል። እንዲሁም አሁን የሚገርም ነገር በዚሁ አጋጣሚ ቅድም አባታችን ገልጸውታል። አንዳንዱ ያሉበት አልሄድም ይላል፣ አንዳንዱ ሲመጡ ጥሎ ይወጣል፣ አንዳንዱ ደግሞ እኔ የመጣሁት የቃል ኪዳኑ ታቦት ካለበት ከቤተ መቅደሱ ክርስቶስን ቀራንዮ ላይ ለማየት ነው ብሎ እነሱ መኖራቸውን እንደሌሉ ቆጥሮ አገልግሎቱን ተሳልፎ ይሄዳል። አንዳንዱ ደግሞ አፍሮ ተገዶ የሆነ ሰላምታ መለዋወጥ አይነት ነገር ይታይ ይሆናል። ይሄንን ለማሳመን አለ የለም የተባለ ኃይላቸውን ተጠቅመዋል። ህጋዊ ለማስመሰል፣ ቀኖና ቤተክርስቲያን የተከተለ ለማስመሰል የተለያዩ ሚዲያዎችን ከቤተ ክህነቱ መገናኛ ብዙሃን ጀምሮ በቤተ ክህነት ጥግ የቀሩና ከቤተ ክርስቲያን ይልቅ ለራሳቸው ተቋም ህልውና የሚያደሉ አካላትን በመያዝ የተለያየ የገጽ ግንባታ ስራ እንዲሰራ ተደርጓል እና ውስብስብ ነው ቅድም እንዳልኩ። አሁንም ቢሆን ግን ቅድም አባ እንዳሉት መፍትሄው ምንድን ነው የሚለውን ስናይ ይሄ ህዝብ ከተስፋ መቁረጥ፣ ከብስጭት፣ ከሐዘን፣ ከመሰደድ ተመልሶ የቤቱ ባለቤት ነው። ቅድም እንዳልነው ቤተ ክህነት ማለት መሰረቱ እሱ ነው። አስራት በኩራት አውጥቶ ወልዶ አሳድጎ ለገዳም ሰጥቶ አመንኩሶ ገዳማትን ረድቶ ይሄንን ቤተ ክህነቱን ቤተ ክህነት እንዲሆን የሚያደርገው አካል ይሄ ስለሆነ ይህ አካል ከሌለ ቤተ ክህነቱ ህልውና ስለሌለው እናቶች ካልወለዱ፣ ትዳር ካልተመሰረተ፣ ጎልማሶች ኮረዶች ከሌሉ መነኩሴ ከየት ይመጣል? ቄስ ከየት ይመጣል? ዲያቆን ከየት ይመጣል? ጳጳስ ከየት ይመጣል? ስለዚህ መሰረቱ ይህ አካል ስለሆነ ይህ አካል በአጭር ታጥቆ አግባብ የሆነውን ነገር ትክክል ነው ሊል፣ አግባብ አይደለውን ደግሞ በጭራሽ አንቀበልም። ቅዱስ ጳውሎስ እንዳስተማረው፣ ቅዱስ ጴጥሮስ እንደነገረን እሺ በጄ ማለት የሚገባንን እሺ በጄ፣ እምቢ ማለት የሚገባንን ደግሞ አምርረን አምርረን እምቢ ማለት አለብን። አሁን ችግሩ ምን መሰለ? ትንሽ የሚንቀሳቀስም አካል ሲፈጠር እንዴ አንተ ከአባቶቻችን ትበልጣለህ እንዴ? አንተ ከነሱ ታውቃለህ እንዴ? እንዴ እውነትማ ቢሆን እኮ የነገሌ ማህበር መግለጫ ይሰጥ ነበር።
እነገሌ እኮ ዝም ያሉት አባቶች ትክክል መንገድ ላይ ቢሆኑ ነው። ማዳከም፣ ትንሽ አቋም ይዞ የወጣውን እንኳን አፈር ለማልበስ ሽባ ለማድረግ መረባረብ፣ የዚህን አይነት ሁሉ ችግር ስላለ የኛ ስብስብ ቅድም እንዳልኩ አቋም የያዘ ነው። ይህንንም ተስፋ የቆረጠውን ለመሰብሰብ፣ ያዘነው ለማጽናናት፣ ይሄ ደግሞ እወደድ ባይ ሆኖ ኧረ ከአባቶች በላይ ማን ነው ምናምን እያለ ይህን የስህተት መንገድ ቅድም እንዳልኩ medical fault ያልተገባ ቀዶ ጥገና ያደረጉትን ነገር ጤናማ ለማስመሰል የሌለ የቃላት ድሪቶ የሚደርበውን አካል ታገስ በማለት ህዝቡን እንደገና ለማደራጀት እንደገና በአንድ አቋም በአንድ ሐሳብ መንፈስ ቅዱስን መሪ አድርጎ መልካም የሆነ አስተሳሰብ ያላቸውን መርጦ ከነሱ ጋር ተደራጅቶ እንዲንቀሳቀስ ለማድረግ እየሰራን ያለ ነውና የኔ መረዳትና ሐሳብ ስላስረዘምኩ እንግዲህ ገልጬው ከሆነ አላውቅም፣ ግን ሐሳቡ ሰፊ ስለሆነ ለማስረዘም የተገደድኩት። ክብር ይስጥልኝ።
ዲያቆን በጣም ጥሩ ነው። ይሄ ሀሳብ እናንተ አሁን የምታነሱት ሀሳብ ሌሎች ጋር ሄዶ ውይይት እንዲፈጠርበትም እፈልጋለሁ። ሌሎችም መጥተው ሀሳባቸውን share እንዲያደርጉበት እፈልጋለሁ። እንደተባለው ቤተክርስቲያኒቷ አሁን አደጋ ውስጥ ናት። ከአደጋ ልትድን የምትችለው በምዕመናኖቿ እንደሆነ ይታመናል እና ምዕመናን ደግሞ በደንብ ግልጽ የሆነ ነገር አውቀው ለሚቃወሙትም ነገር ለሚደግፉም ነገር እውቀት ቢኖራቸው መልካም ነው። እናንተ ስትናገሩ እናንተ ቤተክርስቲያኑን ስለምታውቁ እየደረሰ ያለውን ነገር በውስጥም ያለው ነገር ስለምታውቁት እናንተ ስትናገሩ ምዕመናኑ መንቃት ይችላልና በደንብ መነጋገር ያስፈልጋል። ምናልባት አባ የሚጨምሩት ነገር ካለ እድሉን ሰጦታለሁ። በተለይ ደግሞ ከምዕመናን አንጻር አሁን የተፈጠረው በተለይ ያ ወቅት ላይ እንደው ነነዌ ዳግም ነነዌ ተከሰተ በተባለበት ወቅት የነበረው ንቅናቄ ቤተክርስቲያኒቷን ከነበረባት ፈተና ማዳን የሚችልበት ጊዜ ነበር። እጅግ በጣም ብዙ ብዙ ዋጋ ሳይከፈል፣ ምዕመናን ጉዳት ሳይደርስባቸው፣ ቤተክርስቲያኒቷ ጉዳት ሳይደርስባት፣ ይሄ መከፋፈሉ ሶስት አራት ሲኖዶስ እየተቋቋመ ባለበት ሁኔታ ውስጥ ሳትደርስ ምዕመናን በነበራቸው ኃይል ማቆም ይቻል ነበር የሚል ነገር ነበር። ነገር ግን በወቅቱ በነበረው ጫናም ይሁን በተለያየ ምክንያት እነኛ አባቶች ሲመሩ የነበሩ አባቶች ከአገዛዙ ጋራ በመግጠማቸው ወይም ደግሞ ከነሱ ከዛ ጋር የነበረው ነገር እኔ በደንብ የማስታውሰው በወቅቱ የነበሩ መረጃዎች አሉ። በቅርበት እከታተል ነበር። በጣም በቅርበት ብቻ ሳይሆን ውስጥም እንደነበርኩ አድርጌ እከታተል ነበር። አብይ አህመድ ቤተክርስቲያኒቷን እኔ በምፈልጋት እሰራታለሁ ሲል አባቶች ቁጭ ብለው ያደምጡ ነበር። ይሄ በደንብ የምናውቀው ነገር ነው። ከዛ በኋላ ባደረገው ነገር ደግሞ አብይ ወደሚፈልገው ነገር አምጥቷታል ብዬ የማምን ሰው ነኝ። አሁን ይሄንን መገልበጥ ያስፈልጋል። ቤተክርስቲያኒቷ አገሪቷን ከመስራት አንጻር የነበራት ድርሻ ተረስቶ ብዙ ጥፋቶች እየመጡ ነው። ነገ ከነገ ወዲያ የሚመጣም ጥፋት እንዳለ አምናለሁ። ያንን መከላከል ይቻላል። በሻሸመኔ የሆነው እናስታውሳለን። Genocide በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ላይ ተፈጽሟል ብለን እናምናለን። ተፈጽሟል። ዓለም ያንን እንዲያውቅ የማድረግ ነገር ላይ ግን ብዙ ጥረት ተካሂዶ አሁን ስማቸውን የማልጠቅሳቸው ወደፊት ግን ስም የምጠቅስ አንድ አባት ለዓለም አብያተ ክርስቲያናት ደብዳቤ እስከ መጻፍ ደርሷል። አልተፈጸመም፣ ምንም ነገር አልሆነም ብለው ማለት እኔ የደረስኩበትን ነው። እኔ በቦታው ስለነበርኩኝ ማለት ነው። እና እንዲህ አይነት ድርጊቶች ቤተክርስቲያኒቷ ላይ ተፈጽመዋል። እንዲህ አይነት አባቶች ቤተክርስቲያን ውስጥ አሉ። እነኝን አስወግዶ ወይም ደግሞ እነኝን ወደሚገባቸው ለምሳሌ ወደ ገዳም ካስፈለገ ገዳም ሄደው ንስሐ የሚያስፈልግም ከሆነ እሱን አላውቅም፣ በእናንተ ቋንቋ ተነጋገሩ። ግን ወደዛ ሄደው ቤተክርስቲያኒቷ ግን የሚገባትን ክብር እንድታገኝ አባቶች ያስፈልጋሉ፣ መምጣት አለባቸው ወደፊት የሚል ነገር አለ። ምዕመናን ግን በዛ ስሜት ወደ ነበረው ስሜት ወደ መከላከሉ ስሜት ቤተክርስቲያኒቷን ወደ ማዳን ስሜት እንዴት ማምጣት ይቻላል የሚለው ነገር ላይ ሀሳብ ስጡኝና ጨምሩልኝና አባ እናንተሳ በውጭ ያላችሁት እሱን ጥያቄ ላንሳ። በውጭ ያላችሁት በጋራ ሆናችሁ አንድ የሊቃውንት ጉባኤ እንዲጠራም ጥያቄ ያቀርባችኋል። በደንብ በግልጽ እሱንም ንገሩኝ። ምንድን ነው ያሰባችሁት? እንዳላችሁት ቀኖና ተጥሷል። ቀኖናውን አንቀበልም ብላችኋል። በውጭ ያለው በአብዛኛው በሚባል ደረጃ ቀኖናው አንቀበልም ብላችሁ አባቶች ግን አገልግሎት እየሰጡ ነው። የጵጵስና ማዕረግ አድርገው በየተመደቡበት ቦታ አሉ። ይሄንንስ እንዴት ማለፍ ይቻላል? ከዚህ አንጻር ምን አስባችኋል? እንደ አባ ሁለቱን ነገሮች አንድ ላይ ይሄዱበት እስቲ።
ጥሩ፣ ከዚህ ከመጨረሻው ልጀምር። በግብጽ የተፈጸመ ታሪክ ቅዱስ አትናቴዎስ ተሰዶ ሌላ አርዮሳዊ የሆነ ሰው ሲመደብ ሰው ቤተክርስቲያን ይሄድ ነበር፣ ከቤተክርስቲያን አይቀርም ብለው ሰዎቹ ገርሟቸው ለምንድን ነው ሲሉ አይ ያ በእሱ አንጻር አትናቴዎስን ነው የምናየው የሚል መልስ ሰጥተዋል የሚባል ነገር አንብቤያለሁኝ። እና ዛሬም የገጠመውን ነገር በእንደዚህ አይነት መንገድ ልናይና ልንሻገርበት ዘመን እስከሚደርስ ድረስ ልንጠቀምበት እንችል ይሆናል። ግን የበሰለ ውይይት ሊኖር ይገባል። እንዲሁ ዝም ብሎ በስሜት ብቻ ሳይሆን እንዲሁ ሌባም ዘራፊም የሆነ ሰው፣ ስርዓት የሌለው ሰው ባለበት ቦታ ሁሉ እየተገኙ እኔ እግዚአብሔር ላመልክ የመጣሁት እያሉ የእግዚአብሔርን ቤት ለወንበዴ መርቆ የመስጠት አይነት ስራ መስራት የክርስትና ጠባይ አይደለም። ሳንረበሽ ነው ቤተክርስቲያን መሄድ ያለብን። ልባችን ሳይከፈል ነው። ንጹህ አምልኮ ነው ማምለክ ያለብን። ስለዚህ ያን በደንብ ማስተዋል ያስፈልጋል። ማረም አንችለው ነው ወይስ የምንችለው ነው? እየቻልን ነው ንቀን የተውነው? እኛስ ገብተን ንቀን ስንተው ሌላው ያልገባው ሰው እንደሚሰማ የሚለውን አንድ እውነተኛ የእግዚአብሔር ሰው ለራሱ ብቻ ስለማያስብ ሌሎችን ማሰብ ተገቢ ስለሚሆን በዛ መንገድ ማየትና እንዲህ አይነት መረዳት ደግሞ እንዲመጣ የሚያስፈልገውን መድረክ እየፈጠሩ ማወያየት፣ ማንቃት ተገቢ ይሆናል። ከዛ ባሻገር ቅድም መምህር ያዘዋል ባለው ላይ በሀሳቡ እስማማለሁኝ። የምዕመኑ ጠንካራ ጥያቄ ነው እነሱን አጠንክሮ ወደ አደባባይ እንዲመጡ የማለት ሚና እንዲጫወቱ ያደረጋቸው፣ ይሄን ነው የማምነው ብሏል። እስማማለሁ። እና የኔም አሁን መከራከሪያ እዚህ ላይ ነው። ትናንትና አስገድዶ እንደዚህ አይነት የመንፈሳዊ ኃይልን መጠቀም መንፈሳዊ በደንብ መግለጥ ወደሚያስችል አቋም እንዲመጡ ማድረግ ከቻለ ያ የማንቃቱ የማትጋቱ መንፈስ ለምን ቀዘቀዘ ነው። ክርስትና በቃ ሲያስፈልግ የሚያሞቁት ሲያስፈልግ የሚያቀዘቅዙ እንደዚህ ሀገር የአየር system አይደለም። ሁሌም በቃ ወይ በራድ ሆኖ ወይ ትኩስ ሆኖ የሚኖርበት ህይወት ነው ያለው፣ ወይ ትዕግስት ነው ወይ ደግሞ በቅናት የሚሰራው የቤተክርስቲያን ስራ ነው። ስለዚህ አሁንም ከተጠያቂነት ልናመልጥ የምንችልበት ሁኔታ የለም። ዞሮ ዞሮ ከአባቶች እንደ ኪሩቤል ዙፋን ሆኖ የተሸከማቸው ከታች ያለው ካህኑና ምዕመኑ መሆኑ ለነሱ ይገባቸዋል። ግን ያው የተጻፈ የተቀነነ ስለሆነ ይሄን አልፎ ስለማይሄድ ልቡ ስለማይጨክን ኪሩቤልነቱን አይሽረውም፣ እንደነገስን እንኖራለን የሚል እሳቤ ስላለ ይመስለኛል እንጂ አንድ ቀን በቃ ትከሻችን እናንተ መሸከም አልቻለም ወደሚል ሀሳብ ቢመጣ ምን ሊፈጠር እንደሚችል መገመት ይጠቅማል አይጠቅም ሌላ ጉዳይ ነው። መቼም ራስ የሌለው ሰውነት ስራ እንደማይሰራ ይታወቃል። ለዛም ነው ትዕግስቱ ከነፈተናው መሸከሙ ራሱ እስካሁን ድረስ የቀጠለው ለዛ ነው። እና ይሄን በደንብ አንድ ቀን እኛ ዝም ብንል ዝም የማይል ከላይ ስላለ እሱንም ማሰብና ለሱ የሚያስፈልገውን የሚያቀርቡትን እጅ መንሻ የሰጠን ይሄን ያህል መክሊት ነበር፣ ይሄን ያህል አድርገን ያው አምጥተናል ብለው ለማቅረብ የሚችሉበት ማድረግ መቻል አለባቸው። ቀብረው ሲያበቁ ያወለን ይጠፋብኛል፣ ይገደልብኛል፣ እንዲህ ይለኛል ብዬ እዚህ አድርጌዋለሁ ወይም ትቼዋለሁ ብለው እንትን ቢሉ ያው ምን ሊሆን እንደሚችለው ላይ የተጻፈ ስለሆነ እሱን ማንበቡ ተገቢ ይሆናል። ከዚህ ጋር ተያይዞ እንደ መፍትሄ እንዲጠቆም ባነሳው ሐሳብ ላይ የኔን ሐሳብ ለማከል ያህል ከዛ በፊት በደንብ ስርዓት አለው ብለዋል የተባለው ሐሳብ እኔ ሰውየው ስራቸው በደንብ እየሰሩ ነው፣ በደንብ እየሰሯት ነው። አሁን እኛ የማንፈልገው አሰራር ስለሆነ ነው ያልተቀበልነው እንጂ እሳቸው በሚፈልጉት መንገድ እየሰሩ ነው። ከስራቸው ማፍረስ ነው፣ እያፈረሱ ነው። እነሱ ባሉበት አሁን በአንተ ባለህ መረጃ መሰረት እዛው እነሱ ባሉበት ፊት ለፊታቸው ከሆነ የተነገራቸው ፈርመዋል ማለት ነው። አዎ ክቡርነቶ እንደ ያረጀች ያፈጀች ዝም ብላ ታሪክ ብቻ የምትተርክ እንደ ውስጧ ሲፈተሽ ምንም የሌለባት እኛም ዝም ብለን ልብሱን ብቻ የለበስን እንጂ እንደው ምንም ስለሌለ እንኳን እኛንም ጨምሮ ለአዲስ ይስሩን ብለው ተስማምተው ወጥተው ከሆነ እናንተም እንደው መረጃ አለን ብቻ ብላችሁ እንትን ከማለት በይፋ ይወጣ መረጃው የተባለው ነገር ካለ እኛም አባቶች በዚህ ልክ እንጠይቃቸው።
እሰራለሁ ያሉት ሰውዬ እየሰሩ ነው። መስራት በራሳቸው ለራሳቸው በገባቸው መንገድ ማለት ነው። በቃ እንደ ሙዚየም የተወሰኑትን ለማስቀመጥ ብቻ የሚል ሀሳብ ሁሉ እንደሚወራ እንሰማለን በወሬ ደረጃ። ስለዚህ ለዚህ ተስማምተው ከሆነ ያው ህዝቡ እርሙን ማውጣት ነው የሚጠበቅበት። ከዚያ ባሻገር ይሄ እንደው ያልተጨበጠ ነው፣ ከሀሜት የመነጨ ነው ወይም እንደው ሊባል ይችላል ከሚል ግምት የተወሰደ ነው ተብሎ ደግሞ የሚታሰብ ከሆነ ያንተ መረጃ ትክክል አይደለም እያልኩ እየሞገትኩ እንዳልሆነ ግን በደንብ እንድታውቅልኝ እፈልጋለሁ። እኔ ጋር ያለው መረዳት ነው እየተናገርኩ ያለሁት። እንደ ገማልያል እንዲሆኑ አባቶቻችን እንዲባቸው እኔ ማሳሰብ እፈልጋለሁ። ገማልያል የሐዋርያትን አገልግሎት ለማስቆም ሰዎች ተሰብስበው እርምጃ ለመውሰድ ሲታገሉ ጠርቶ እንዲህ ያላቸው፣ በቃ ከእግዚአብሔር ጋር ስትጣሉ እንዳትገኙ ያላቸው። የሐዋርያት ሥራ ምዕራፍ 5 ስናነበው እንደውም ማስጠንቀቂያ ሁሉ ስለ እነዚህ ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ ነው የሚላቸው። ስለዚህ አሁን የኛ አባቶች በቃ እንደ ገማልያል ይሆኑ፣ ያስጠንቅቁ፣ ማስጠንቀቅ ያለባቸውን ያዙ፣ ማጥራት ያለባቸውን። ይህች ቤተክርስቲያን ይህን ዘመን ተሻግራ እዚህ የደረሰችው ዝም ብላ አይደለም፣ ብዙ ፈተና አልፋ ነው። ስለዚህ ትናንት የነበሩ ለምሳሌ ሱስንዮስ እኮ በጣም ስሞክሯል እኮ እጅግ በጣም ብዙ። በነገራችን ላይ አሁን እንደው ስልጣን ላይ ያሉ አካላት ቤተክርስቲያንን ለመፈተንና ለማጥፋት እየሄዱበት ያለው ስትራቴጂ ከሱስንዮስ የተገለበጠ ነው። ወደኋላ አንዳንድ መረጃዎችን ስናገላብጥ ያ አይነት ነገር ነው እየሆነ ያለው። ግን የት ድረስ ሄደ ነው? በዛ ዘመን የነበረው ምዕመን፣ በዛ ዘመን የነበሩ መነኮሳት፣ በዛ ዘመን የነበሩ ካህናት መስዋዕትነት ከፍለው ንጉሠ ነገሥት በይፋ ኦርቶዶክስ ትፍለስ ካቶሊክ ትንገስ ብሎ ያወጀውን አዋጅ እንደገና ካቶሊክ ትፍለስ ተዋህዶ ትንገስ ተብሎ እንዲታወጅ አዋጅ በአዋጅ እንዲለወጥ ማድረግ ተችሏል። ሩቅ መሄድ አልተቻለም። ሌሎች የመከራ ዘመኖች ነበሩ። አሁን መከራና መከራን ስናነጻጽር በመከራ ውስጥ ያለፉት የዛን ዘመን ምዕመናን ካህናትና በዘመን ያለን ካህናት ምዕመናንም እኩል መነጻጸር መቻል አለብን። መከራው ተመሳሳይ ነው፣ ምናልባት የጠነከረም ሊሆን ይችላል። የኛ ሁኔታ ግን ትናንት ከነበሩት ጋር አንድ አይነት ነው ወይ የሚለውን በደንብ ማየት መፈተሽ። እኔ ለቤተክርስቲያን እንደዛ አይነት ሰው ነኝ ወይ? ለምሳሌ በዓላት ስናከብር ከዚህ ቀደም ሌላ ቦታ ተናግሬያለሁ፣ ሌላም የማገኘው አጋጣሚ ሰው መናገር አይቀር ይሆናል። በዓላት ስናከብር ለምሳሌ ትናንትና የጻድቁ አባታችን የአቡነ ተክለ ሃይማኖት በዓል አክብረናል። የጻድቁ በዓል በሚከበርበት ቦታ ሁሉ ያከበሩ ሰዎች በተከበረበት መንፈስ አክብረዋል ወይ? እንውሰድ፣ ትልቁን ገዳም ደብረ ማርቆስን እንውሰደው። ከስጋት ነፃ ሆኖ ነው ወይ ያን በዓል ያከበረው? ኤዲሳን እንውሰድ። በዙሪያው የሚያሰጋ ነገር የለውም ወይ? የምዕመናን ቁጥር ትናንት እንደነበረው ነው ወይ? ገዳማቱ ለመነኮሳቱ የዕለት መፍቀድ የምትሆን ነገር ትናንት የሚያገኟትን ያገኛሉ ወይ ዛሬ? ዙሪያቸውን ከቧቸው ያለው ኃይል ምንድን ነው? አባቶች ለአገልግሎት አዲስ አበባ ደርሰው ፊቼ ደርሰው ለመመለስ ነፃነቱ አላቸው ወይ? አንዳንድ እኮ እንደውም በአቅራቢያ ያሉ ገዳማት አበምኔቶች እየተያዙ ይህን ያህል ብር አምጡ እየተባሉ ከምዕመናን ተሰብስቦ ብር ተሰጠ እና ያም ተለቀቁ ሲባል እየሰማን ነው እኮ። እና እንዲህ አይነቱ ሁኔታ እንቅልፍ ያስተኛል ወይ? ገዳሙ ተቸገረ እንርዳ ማለት እኮ ብቻ አይደለም። የገዳሙ ችግር የገንዘብ ችግር ብቻ ስላልሆነ የአንድ ቀን እኮ ገዳማውያኑ ዝም ብለው አርደዋቸው እኮ ሊሄዱ ይችላሉ። ዝቋላ ላይ ሆኗል አይተናል አይደል? የቁጥሩ ማነስ መብዛት ልዩነት ያመጣል ካላልን በስተቀር ችግሩ እኮ ገዳማቱ ድረስ ገብቷል። ከዚያ ሲያልፍና ሲተርፍ ደግሞ እንደገና በመሪ ደረጃ ገዳማት የወታደር ማሰልጠኛ ሆነዋል የሚል አዋጅ ታውጇል። ሁለት አንድምታ አለ በእኔ መረዳት። አንደኛው የወታደር ማዕከል ስለሆኑ ባሉበት ገዳማቱ ይፍረሱ አይነት አዋጅ እንደማወጅ ነው የምቆጥረው። ሁለተኛ እንደው ለዛሬ እንዲህ አይነት ነገር የሚታይ የለም ብሎ እንኳን የሚያሳስብ ምናልባት እንደው ተደብቀውስ ቢሆን ብሎ ፈርቶ ሰው ወደ ገዳማት እንዳይሄድ፣ ለገዳማት ምንም እንዳያደርግ፣ በራስ ኃይል ለማጥፋትም እንዲመች፣ እንደገና ደግሞ ምእመኑ ወደ ገዳማቱ ባለመሄድ ለገዳማቱ ምንም ባለማድረግ ራሱ የራሱን ገዳማት እንዲያጠፋቸው በይፋ እስከ መናገር እኮ ተደርሷል። ይሄንን የሰማ ሰው እንዴት ነው እንቅልፍ የሚወስደው? ይሄ አዋጅ ሌላ አገር ላይ ሆኖ ቢሆን ኖሮ፣ ግብጽ ሆኖ ቢሆን ኖሮ፣ ሶሪያ ሆኖ ቢሆን ኖሮ፣ ሌላ አህታይታት ላይ ራሻ ላይ ሆኖ ቢሆን ኖሮ ምን ነበር የሚፈጠረው? አሁን በጠቀስኳቸውና በሌሎች አብያተ ክርስቲያናት ያሉ ምዕመናን እንዲህ አይነት አዋጅ ሰምተው ተኝተው ያድራሉ ወይ? የኛ ኦርቶዶክሳዊነት የት ድረስ ነው? የራሳችን በራሳችን እንድናጠፋው ጀምሮ በተሰጠን ቀመር ውስጥ ገብተን ስራ እየሰራን መሆኑ እንደማይገባ ቅድም በተባለው መሰረት አሁን በቅርቡ ተሰየሙ የተባሉት አባቶች በገቡበት መንገድ አንዳንድ አሁን እኔ እንኳን በዛ ሰዓት ለማንም ምንም ያልኩት ነገር የለኝም በግሌ፣ ግን እንቀርባቸዋለን ላሏቸው ይቅርቦት፣ በዚህ ሰዓት ይሄን አያድርጉ የሚል መልእክት ያስተላልፉ የነበሩ አንዳንድ ወንድሞች ነበሩ። ለመታዘብ ሞክሬያለሁኝ። አንዳንዶቹ ደግሞ እንኳን ደስ አለዎት፣ የምርጫ የመንፈስ ምርጫ ነው ምናምን እያሉ ደግሞ እንደዚሁ ድጋፍ ለመስጠትም በጽሁፍም በምንም ይሄዱም አይቻለሁኝ። ግን ያው መቼም እንግዲህ ሊያጓጓ ይችል ይሆናል። ግን በዚህ መንገድ ገብቶ እንኳን አሁን የገቡት ከዛም ቀደም ሲል እኮ የገቡት ከዚህ ይሄን ያህል ከዚህ ይሄን ያህል ከተበላሸ እኮ ቆይቷል። ለነገሩ ያው አሁኑን ለምን አክብደን አየነው የሚለው እንደው እንድንነጋገርበት ካልሆነ በስተቀር ችግር እኮ ከጀማመረ ሰነባብቷል። 10 ዓመት 15 ዓመት ወደኋላ ከዛም ራቅ ብሎ እኮ ገፋ ብሎ ሄዷል እኮ አይደል እንዴ? እና ይሄ ሁሉ እየሆነ እያየን ዝም ከማለት በቃ አሁን ከታች ያለው ነው የተሸከምነው ሸክማችን በአግባቡ የተሸከምነው ትክክል የሚጠብቀን የሚጠቅመን የማይጎዳን በሽታ የማይሆነን ጤና የሚሆነን ከእግዚአብሔር ጋር የሚያስታርቀን እሱ ከእግዚአብሔር ጋር የታረቀ የሚሰዋው መስዋዕት የሚሰምርለት የሚያርግለት ለሱ ሲባል በቤተክርስቲያን ስንሰበሰብ ተጨማሪ ጸጋ ማስገኘት የሚችል በግል ልብሱን ነክተ ነው፣ ጫማውን ነክተ ነው፣ አርቢ ብርቱን ነክተ ነው የተለየ በረከት የምናገኝበት አባትነት እንደተጠበቀ ሆኖ ማለት በአባትነት የሚያገኘው የቤተክርስቲያን መንፈሳዊ ስልጣን እንደተጠበቀ ሆኖ በግል ጸሎቱ፣ በግል ሕይወቱ፣ በትርምቱ፣ በትምህርቱ የተለየ ልዩ ጸጋ የምናገኝበትም አባት ሁሉ እንዲኖረው ነው እኛ የምንፈልገው። እውነት ለመናገር ያገኘነው ሁሉ ዝም ብለን አጅበን የምንሄድበት ሁኔታ አይደለም መፈጠር ያለበት። ስለዚህ ወደ ልባችን ተመልሰን የችግራችን አይነተኛ እንደው ምንጭ እኛ ጋር ነው ያለው፣ የዛ ደግሞ ችግር መፍትሄም እኛ እጅ ላይ ነው ያለው የሚለውን እኔ አጽንኦት መስጠት ፈልጋለሁ በግሌ። ያን ስናደርግ አሁን ለምሳሌ እንበል ቅድም አንተ ባልከው ባንሄድ እንኳን በያለንበት እኮ ሆነን በአጥቢያ ደረጃ አንድ አይነት ሐሳብ ከኖረ እኮ አባቶች የሚገለጹ እኮ አጥቢያ ላይ ነው። ሌላ እኮ መገለጫ እኮ ቦታ የላቸውም። ወይም ደግሞ እንዲህ ዘመኑ እንዳፈራው ሊንቀሳቀስ የሚችል የሆነ የተደራጀ ኃይል እንደዚህ አይነት ነገር እኮ የለም። በቃ ካሉበት ቦታ ወደ አጥቢያ ነው የሚመጡት፣ ወይ ደግሞ እኛ እነሱ ወዳሉበት ካልሄድን በስተቀር። ስለዚህ የእነሱን መገለጫ የኛ መሰባሰቢያ ማዕከል ቤተክርስቲያን ናት። ከአጥቢያ ነው ያለው የሚጀምረው። አጥቢያዎች በደንብ አድርገው አቋም እየያዙ መልክ እየያዙ በተደራጀ ሁኔታ አያገባኝም፣ አይመለከተኝም፣ እናቴን ያገባ ሁሉ አባቴ ነው አይነት ከሚለው በመውጣት በትክክለኛ መንገድ መሄድ ከተቻለ እኔ በእርግጠኝነት ከ3 ወር ያለፈ የመከራ ጊዜ አይኖረንም። 3 ወርም ራሱ ሊበዛ ይችላል ብዬ የማስበው።
አባ በጣም ትልልቅ ነገሮችን ነው የሚያነሱት። በጣም ለውይይት ክፍት ነው የሚያነሷቸው ሀሳቦች። ብዙ ውይይቶችን፣ ብዙ ክርክሮችን ልንፈጥርባቸው የምንችላቸው ነገሮች ናቸው። የተወሰኑ ነገሮችን እኔም ላንሳና ወደ ዲያቆን አልፋለሁኝ። ቀዳሚነቱን ይሄ ስርዓት በተለይ አሁን ያለፉ 6 ዓመታት ስርዓት በማወራውና ወደ አገዛዝ ሲመጣ የመጀመሪያው ስልጠና የሰጠው ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የሙስሊሙ ለእድገት አይሆኑም የሚል አቋም ይዞ ስልጠና እንደሰጠበት እናውቃለን። ከዛ ጊዜ የጀመረ ነገር ነው እንግዲህ አሁን ድረስ የመጣው። ቀደም ብዬ ባነሳሁት መረጃ ላይ አብይ አህመድ ያንን ተናገረ በተባለው ላይ ምናልባትም በእናንተ ማህበር ውስጥ ያሉ ሰዎች ሁሉ እንዳሉበት አውቃለሁ። ማለት ይህንን መረጃ እንዳላቸው አውቃለሁ በቅርበት። እነሱ ፈቃደኛ ከሆኑ ራሳቸው መጥተው እንዲናገሩ ታደርጋለሁ። ሌላው ምናልባትም ሌላው መረጃ የቤተክርስቲያን ልጆች ለቤተክርስቲያን በጮሁ ጊዜ ታስረው በነበረበት ጊዜ ከእስር ቤት አስወጥቶ ቤተ መቅደስ አስገብቶ የተናገራቸው ነገር በዚሁ ሚዲያ አምጥቼ የተናገሩትን ወይም የተናገራቸውን ነገር እንዲናገሩ አድርጌ ዛሬም እዛ ሆነው መከራ የሚቀምሱ አሉ። አብይ አህመድ ያደረጋቸው ነገሮች ሁሉ ተናግሮ ነው የሚያደርገው። በፖለቲካውም በቤተክርስቲያኒቷም ላይ በኢኮኖሚው ላይ ማድረግ የሚፈልገው ነገር ተናግሮ ነው የሚያደርገው። ይሄ ይታወቃል። ከልምድም አንጻር እንደምናየው ማለት ባለፉት 6 ዓመታት የአብይን ሂደት ስንከታተል ብሎ ነው። ከምንም በላይ ግን በስብሰባዎች ላይ ያደረጋቸውን ተግባራቶች እርሶ እንዳነሱት በጣም ትልቅ ነገር አንስተዋል። ገዳማት ወታደራዊ ማሰልጠኛ ሆነዋል ብሎ ሲናገር ከዛም እዛ ጋር መቆም ነበረበት። ቤተክርስቲያን እንዳሉት በሁለት ነገር ነው። ከዚህ በኋላ ቤተክርስቲያን እንድንጠራጠር አድርገናል። ምዕመናን እንዲጠራጠሩ፣ ሌሎች የእምነት ተቋማት ደግሞ በቤተክርስቲያኒቷ ላይ መጥፎ ጥላቻ እንዲኖራቸው የማድረግ ነገር ነው። ሁለተኛ ነገር ደግሞ ከዚህ በኋላ በዚህ ምክንያት የምወስደው እርምጃ አለ ይፍረስ አይነት ስሜት እንዲፈጠር አድርጓል። ምዕመናን ግን ለዛ የሰጠው ምላሽ ወይም ደግሞ ከአባቶች የሰጠው ምላሽ ደካማ ስለሆነ ነገም ከነገ ወዲያም ይናገራል። በስብሰባዎች ላይ ቤተክርስቲያኒቷን አባቶች ትልልቅ አባቶች ጠርቶ ለነሱ የሚሰጠውን ክብርም አይተናል። እጅግ በጣም እነሱ ተነስተው ሲያናግሩት ምን ሲያደርግ እንደነበረ አብይ አህመድ ለቤተክርስቲያኒቷ ያለውን ንቀት በብዙ መልኩ አሳይቷል። ስለዚህ የገዳም አባቶችን በሚመለከት ቀደም ብለው እንዳነሱት ገዳም ድረስ ተገዶ እስኪገደሉ ድረስ ያደረሳቸው የቤተክርስቲያኒቷ ምዕመናን በመሆናቸው ነው። ያንን ከመቃወም አንጻር፣ ያንን ከመከላከል አንጻር ስርዓቱ በዝምታ ከማለፍ ውጪ አንድም ያደረገው ነገር እንዳሌለ ይታወቃል። ስለዚህ ለአባቶች ያለው ንቀት በቤተክርስቲያኒቷ ላይ ያላደረገውን አድርጌያለሁ በሚል ውሸት ሲደረደር አሁንም አባቶች ከዝምታ ውጪ የተናገሩት ነገር ያደረጉት ነገር የለም። ይሄን ሁሉ ተደራረበና ምዕመናኑ እንዲፈራ እንዲሸሽ ቀደም ብላችሁ ያነሳችኋቸው ነገሮች አይ ዝም ብዬ ልሂድ፣ መቅደሱን ነው የምፈልገው፣ ዝም ብዬ ልሂድ፣ ቅዳሴውን አድምጬ እመለሳለሁ፣ ስለ አባቶች አያገባኝም፣ ከዚህ በኋላ አደባባይ ወጥቼ ቅዋሜን አላሰማም፣ ቤተክርስቲያኒቷ ዋጋ እየከፈለች ነው፣ ችግር እየገጠማት ነው፣ በፈተና ውስጥ ነው የሚል ነገር እንዳይኖር በርካታ በቤተክርስቲያኒቷ ስም የተቋቋሙ ማህበራት አሉ። እነኚህ ማህበራቶች ዝም እንዲሉ ተደርገዋል። በዛ ውስጥ ያሉ ምዕመናን፣ በዛ ውስጥ ያሉ የማህበራቱ አባላት እንዳይናገሩ ተደርጓል። ግማሾቹ አብዛኞቹ መሪዎቹ እንዲታሰሩ እየተደረገ 3 ወር 4 ወር እየታሰሩ ይለቀቃሉ በማስጠንቀቂያ። እንዲህ አይነት ነገሮች ሲፈጠሩ ለምሳሌ ጥቁር በተለበሰ ወቅት ላይ ከቤት ከጥቁር ለብሳችኋል ተብለው ከየመስሪያ ቤቱ የተባረሩ ዛሬም ድረስ ስቃይ የሚበሉ አሉ። ቤተክርስቲያኒቷ አልቆመችላቸው። ይሄ በሆነበት እንደገና ቢመጣ አሁን ችግሩ አለ፣ ችግሩ ውስጥ አለ። እንደውም በጣም የባሰ ችግር እንደሚመጣ ይታወቃል። ምዕመናን ብንጠራው በዛ ልክ መጥቶ ምላሽ ሊሰጥ ይችላሉ የሚለው ነገር ስጋት አለ። እናንተም ይህንን ስጋት ለመቅረፍ ነው ወይም ደግሞ ይህ ስጋት መወገድ አለበት ብላችሁ ነው የተቋቋማችሁ። ከዚህ አንጻርም የተወሰነ ነገር ጨምርልኝና ወደ እናንተም ከዚህ አንጻር የተቋቋማችሁበትን የሊቃውንት ጉባኤ እንዲቋቋም እንዲጠራም ጥያቄ ያቀረባችሁ ከዚህ አንጻር ነው። ዲያቆን የተወሰነ ነገር ትልበት እዚህ ላይ።